السلام عليكم ورحمة الله وبركاته። ወደ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። ዛሬ እንግዲህ በሌላ ርዕስ መጥቼላችኋለሁ። ዛሬ ትላንትና ከትላንት ወዲያ ወይም እንደገናም ዛሬ በእነ አብርሽ በነ ሜላት ጉዳይ እኔም እስቲ አንድ ሀሳቤ አንዳንድም ያየኋቸው በ commentator ኦች ምናምን ነገር እስቲ ስለዚህ ያኔ አንዳንድ ነገር እንበል ማለት ነው። እንግዲህ ትላንትና በለቀቀው አብርሽ እኔና ሩታ ምንም ከሞት በቀር ምንም የሚለየን ነገር የለም፣ ምንም አንለያይም። መታነቅ የፈለገ በገመድም ይታነቅ፣ ሽምግልና ሊላክ ነው። የሽምግልና የሚላክበት ቀን ተቆረጠ እና መቼም ቢሆን አንለያይም፣ ፍቅራችንም ምናችንም ሁሉም ነገር ያማረ ይሆናል ብሎ ለቀቀ ማለት ነው። እንደዚሁንም ደግሞ ለቆ ብዙ ነገር አወራ ማለት ነው። ያው ተጋብተው እንግዲህ ትምህርቷን እንደምትቀጥል ምናምን አወራ። ብዙዎቹ አይ በቃ የእነዚህ ልጆች ይሄ ነገር እውነት ነው ወይ በቃ እውነት ነው እስከ ማለት ድረስ የደረሱ ነበሩ ማለት ነው። ዛሬ ደግሞ ሜላት እንግዲህ ጨረቃውንም ድራማውም ሽምግልናውም ሸዋ ሸዋ ነው ብላ መጣች ማለት ነው። ቤተሰብ አስከፍታለች። አባት አዝነዋል። አባታችን አዝኖባታል። ምክንያቱም እናታችን ዋጋ ከፍላ ቤተሰብ ዋጋ ከፍሎ ያሳደገንን እና የትኛው ሽምግልና ነው የትኛው የሚላከው ነገር ነው ረግጣ የወጣችው? ቤተሰብ ይቅርታ ሳትል ምን ሳትል ምንም ነገር የለም። የገባችሁ ይግባችሁ። የሰው ልጅ እኮ ለቤተሰብ ክብር ሲኖር ነው። ዛሬ በ commentator ኦች ወይም ደግሞ ብዙ አጋዥ ብዙ ደጋፊ ከጎን ኖሯት ሊሆን ይችላል። ለእኔ እንኳን ስልክም አታነሳም። እንደዚሁንም ደግሞ ቤተሰብ ምንም አሁንም ያኔ ምንም ነገር እንደሌለ ነው። ግማሻቸው አይ ሰላም ወርደዋል፣ እጅግ በጣም ሰላም ነው፣ በቃ ሁሉም ነገር የእውነት የእውነት እንደሆነ ነገር መልሰው ደግሞ ተመልሰው ይመጡና አይ ይሄ ነገር በሌላ በኩል ደግሞ በሌላ side ደግሞ በነሜላት side ደግሞ ውሸት ነው። እኔ እውነት ለመናገር የነዚህ ሰዎች መጨረሻ በጣም ነው ማየት የናፈቀኝ ማለት ነው። ሀቂቃ ነው የምላቸው። ምክንያቱም በቃ እኔ እንጃ እኔ የሆነ ያኔ እውነትም አሁን ሜላት ጋር ራሱ አይ በቃ የእሷ እውነቷ ሊሆን ይችላል እላለሁ። መልሼ ደግሞ ለእነ አብርሽ ውስጤ እስካሁንም ድረስ አላምንም። ለምን ባለፈ ሜላት የተናገረችው የሜላት ቤተሰብ እንደተናገሩት ያኔ ድራማ እንደሆነ 200,000 እስከሚገባ ድረስ እንደተፈራረሙ ምናምን ስላወሩ እኔ እንደውም እውነት እየመሰለኝ አልነበረም። ነገር ግን እንደውም በቃ አንዴ ሰው ስለወደዳቸው በቃ ከወደደን አይቀር እንደውም በቃ ለዩቱብ ሁላ ራሱ ብለን እንጋባ ብለው እንዳይሉ ብዬ ራሱ ያኔ በ shame እንዳይጋቡ ሁላ እያልኩ ነበረ ማለት ነው። እና ነገር ግን አንዳንዴ እውነት ነው የምላችሁ እዚህ ጋር እኔ አሁን ምንድን ነው ሰው እዚህ ጋር ሊያስተምር የሚችል ነገር ከነዚህ ምንድን ነው? አንዳንድ commentator ኦች ደግሞ እንደ መዝናኛ ነው የቆጠራችሁት ወይስ እንዴት ነው አላቅም። ውሸትም ቢሆን የነ ሩታና አብርሽ ነገር ሺ ጊዜ እንኳን ውሸት ቢሆን እኛ እንወዳቸዋለን፣ ምንም ነገር ቢመጣ ምንም ነገር ወደ ኋላ አንልም ይላሉ ማለት ነው። ሜላት comment ስር ገብተው ሜላት ግን ዛሬ ብዙ አጋዥና ብዙ ተከታይ ብዙ ስላለሽ ነገም ስትወድቂ ወይም ደግሞ የሆነ ችግር ላይ በወደቅሽ ጊዜ እነሱ የሚያነሱሽ መሰለሽ ወይ እህቴ፣ እኔ ለአንቺ ብዬ ነው፣ እየተሞኘሽ ነው፣ እየታለልሽ ነው ምናምን ብላ የሆነ እኔ እንጃ የሆነ በቃ ውስጥ ብዙ ማታውቂው ነገር እኔ እኛ የምናውቀው አለ እየተረዳሽ አይደለም ምናምን ነገር እያለቻት ነው። እስቲ እንደኔ ይሄ ነገር ድራማ ነው ብላችሁ የምትሉ ማለት ነው። እውነቴ ነው የምላችሁ። እና እኔ ድራማ እንደውም መቼ ነው ድራማው ይሄ ድራማ የሚያበቃው? መቋጫ ውስጥ ደግሞ ታረቅን ብለው ነው የሚመጡት። እንደውም ባለፈ በቃ ሁሉም ነገሩ ሰላም ወረደ ምናምን ሽማግሌ ሊላክ ነው ምናምን ብላ ራሱ የተንቢን እከታተላታለሁ። እሷ እንደዚህ ከለቀቀች በኋላ በቃ ይሄ ነገር እውነት እየሆነ ነው እንዲህ ብዬ ነበረ። ከዛ ውጭ ያለው ነገር ግን በአሁኑ ሰዓት YouTuber የሆኑ እንደዚህ ፍቅረኛሞች ባለትዳሮች የሚሰሩት ነገር በአጠቃላይ አይታመንም ማለት ነው። ለሌላውንም ትናንሽም ጥቃቅን ያለውም እታችም ያለውም YouTuber ራሱ ከእነሱ የወሰደ ያለው በቃ እኔ እንጃ በውሸትም ቢሆን መፈመስ፣ ትክክለኛ በሆነም ባልሆነ ነገር ብቻ መታወቅን ያኔ ነው እየለመደ ያለው ማለት ነው። ምሳሌ አሁን ሜላት ይሄን እንደዚህ እውነታው ይሄ ነው፣ ይሄ ትክክለኛ ነገር ነው ብላ እያወራች እሷስ ለመፈመስ ብላ ነው ይሄ የምትለው፣ ለመታወቅ ብላ ነው። እነዛስ ደግሞ አይ በቃ በእልህ ነው ይሄ ነገር ያወሩት። በጣም ነው እውነቴን ነው የምላችሁ፣ በጣም ነው ግራ የሚያጋባው ማለት ነው። ይሄ እንደውም የዩቲዩብ ነገር ማለት ይቻላል ማለት ነው። ወላሂ ቤተሰብ እህት ወንድም ምናምን የሚያለያይ ነገር ማለት ነው። እና እንደውም መቼ ዕለት ራሱ ይሄ ቲክቶክ ላይ ራሱ ለአብርሽ ብር የሚሰበስቡ የነበሩ group የነበራቸው ራሱ ሲጣሉ ነበረ ማለት ነው። እንደዚህ አንዷ ሳትያዝ ተያዘች ምናምን፣ ውሸት ነው ወይ ድራማ ነው ወይ ምናምን ነገር እያሉ ሲጠይቁ ነበረ ማለት ነው። እናንተ ሲጀምር እኔ ሁሌ ዘና የሚያደርጉኝ commenter ኦች ናቸው። ወይኔ ጉዴ! ቆይ ያኔ خلاص ጊዜያችን fun ያደረግንበት ነው፣ የተዝናናንበት ነው ብለው ነው የሚያስቡት ወይስ ይሄ ነገር እውነት ነው? ሌላው ደግሞ ብዙዎቻችን ያኔ እርግጠኛ በሆንበት ነገር፣ አንድ ሰው ባየው ነገር፣ ትክክለኛ በሰማው ነገር ነው እንጂ ዝም ብለን እርግጠኛ ባልሆንበት ነገር መማል ምናምን የለብንም ማለት ነው። Comment ላይ አንዳንድ ስትጽፉ ምናምን ወይም ደግሞ አንድ ሰው normal እይታም ብቻ ስለሚያመጣ ሲሰራ ደግሞ አይ ትክክልም ያልሆነ ነገር ይሄ ትክክል ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ማለት የለበትም። እውነቴን ነው የምላችሁ፣ ሀቅ ሀቅ ነው እና ሀቅ ተደብቃ አትቀርም ማለት ነው። እንግዲህ የእነዚህ መጨረሻ ደግሞ እውነት ለመናገር እኔ በጣም ለማየት ጓጉቻለሁ ማለት ነው። ለምን በቃ ውስጤ አሁን እውነት ነው እውነት አይደለም። እቺ ሜላትም አንዳንዴ አይ ለመፈመስ ብላ ነው ይሄ ነገር የምታደርገው ብዬ ልና አይ ቤተሰብ ምናምን ስለ ቤተሰብ ነገር ንክኪ ነገር ስለምታወራ አይ በቃ ወይ እንዳለችውም ይሄ ነገር የውሸት ፍቅር ነበረ፣ ድራማ ነበረ እና ነገር ግን ልጅቷ እህታቸው ብዙ እየጠቀመች ስላልሆነ በቃ እች ልጅ ለምን ጉልበቷ ብቻ ጊዜዋ ትፈጃለች በማለት ያው አንድ ቤተሰብ እስከሆነ ድረስ ይሰማዋል። እንደዛ ብላ ነው ወይ የምታወራው እላለሁ። አንዳንዴ ደግሞ አይ በቃ እሷ ለመፈመስ ያላት chance ደግሞ ይሄ ሆነና ሆን ብለው ሁላቸውም ተነጋግረው ይሆናል ወይ ይሄ ነገር የሚያደርጉት ብዬ እላለሁ። ግን እስቲ እናንተ መጨረሻው የእኔ ቤተሰቦች ማለት ነው፣ እስቲ መጨረሻው ምን የሚሆን ይመስላችኋል? የእነዚህ ሰዎች ነገር መጨረሻው እስቲ እናንተ ንገሩኝ። እኔ መጨረሻው በጣም ነው መገመት ሁላ አቅቶኛል ማለት ነው። እና ለምን በቃ የሆነ ማያልቅ የሆነ ተከታታይ የሆነ ድራማ መሰለ እኮ ማለት ነው። ያኔ የሆነ በቃ አለ አይደል የፉክክር ቤት ምናምን ሳይዘጋ ያድራል እንደተባለ ነገር እንደዛ ነገር ሆነ ማለት ነው። በየቀኑ አንዱ አንድ ነገር ይላል፣ ያኛው ባለርሳ ደግሞ እውነታውን ሜላት እንደውም ዛሬ ቅድም ስትል ነበር፣ እውነታውን እስከ አላወጣችሁ ድረስ፣ ትክክለኛ የሆነ ነገር እስካልሰራችሁ እስካላደረጋችሁ ድረስ ተከታትዬ ያለውን ነገር ከማውጣት ከማውራት ወደ ኋላ አልልም፣ ከመናገር ወደ ኋላ አልልም አለች ማለት ነው። ስለዚህ አሁን እሷ ሜላት እያንዳንዱ የሚያወሩት የሚሰሩት ነገር ያኔ እህቷ ናት፣ ለምን ብላ እንደዚህ ታወራለች? እውነት ነው የምላችሁ። እስቲ ይሄ ነገር ማለት ነው አሁን አንዳንዴ አይ በቃ እች ልጅ እውነቷን፣ እኔ ግን እንደ እንትን እንደ ሰውኛ ሳስበው በቃ የሆነ ብዙ ጥቅም ስራ እያገኘች አይደለም ይሆናል ሩታ፣ ለዛ ይሆናል ወይ ምናምን ነገር። ሌላው ደግሞ በእነ አብርሽና በእነ ሩታም በኩል ደግሞ በቃ የውሸት ብለውም ጀምረውት ይሄ ነገር ወይ ለድራማ ብለው ጀምረውት ሰው ዘንድ ተቀባይነት ኖሮ በዚህ ድረስ ፈምሶ እስከ TV channel ድረስ ሄደው ቃለ መጠየቅ እስከ መጠየቅ ብዙ ነገር ላይ ስለደረሱ አሁን ይሄ ፍቅር የውሸት ነው፣ ይሄ ፍቅር ማይሆን ነገር ነው ብለን ብንል ራሱ ሰው ገና unsubscribe አድርጎ ይወጣል ወይም ደግሞ ሊለየን ይችላል ብለው በቃ እውነት አድርገውት ይሆናል ወይም እላለሁ አንዳንዴ ያኔ። ወይም ደግሞ አንዳንዴ ደግሞ አይ በቃ በሆነ ቀን በሆነ ነገር አልተግባባንም ብለው እንደ ቀላል ነገር ይቋጩት ይሆናል እንዴ ድራማውም እላለሁኝ ማለት ነው። እና በጣም ነው መጨረሻው ማየት የናፈቀኝ ማለት ነው። ሀቂቃ ነው የምላችሁ፣ መጨረሻው በጣም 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 ማየት ናፍቆኛል። እና አንዳንዴ እውነትን የምንሰራ እውነት የምንናገር አላህ ያድርገን። ብቻ የሆነ እኔ እንጃ ዩቱብ ላይ እውነት ነገር፣ ትክክለኛ የሆነ ነገር፣ ትክክለኛ የሆነ ነገር ሰው ይዞ ቢመጣ ብዙም ሰው ተሰሚነት የለውም። ሰው አይረዳም፣ በዛ ነገር ብዙም ሀሳብ አይሰጥም ምናምን። ግን የውሸት ነገር ሲሆን፣ ያልሆነ ነገር ሲሆን ግን እይታም እንደዚሁ የሆነ አላስፈላጊ ነገርም ብዙ እይታ ብዙ ምናምን ያመጣል። በዛ ሰዓት ደግሞ ሰው እንደው ያ ነገር እንዲሰራ ያደርገዋል። ብቻ መልካም የምንናገር አላህ ያድርገን። እስቲ መጨረሻው አብረን እናያለን። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።